ሰላም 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 ናችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ይላችሁ የኛን ሀገር እስኪ ላሳያችሁ። ይሄ ነው የኔ ሀገር። ደስ አይልም? አይሁላችሁ ወሎ ገራገሩ። ይሄ ነው የኔ ሀገር። ይሄን ይመስላል። ዛሬ ላሳያችሁ ብዬ ነው፣ ወጣ ብዬ ነው ወደ ዳገት፣ ወደ ያደግኩበት ዳገት። ይሄው ከብት ስንጠብቅ ነው ያደርነው። በዚህ እንዲህ ናፍቆኝ ነበረ እንትኑ ራሱ ቦታው እና ይኸውላችሁ ይሄንን ይመስላል። መንገዱ እየተንከራተኩ ነው። እንደው እስኪ እኔ እንደኔ ናፍቋችሁ፣ እንደኔ ናፈቃችሁ ነገሩ ይኖራ ትኖራላችሁ መቼስ፣ በተለይ ከብት እረኛ ምናምን የሆናችሁ። ያው እንግዲህ ይሄን ይመስላል ሀገራችን፣ ይሄን ይመስላል። ደስ የሚል ነው ሀገራችን። የናፈቃችሁም ካላችሁ ማየት ትችላላችሁ። እንደ ደስ ይላል። አይንም ጥሩ ይወዳል እና ብስሚላ መንገድ ግን ታዲያ ጥንካሬ ያለው ጠንካራ አያችኋት፣ ምርኩዜን አያችኋት። ተመርኩዤ ተመርኩዤ አንደኛው የሀገሬ ሰው ሰጠኝ። የኛ ሀገር ሰው ይተዛዘናል። አይ አንተን አይልም። ይኸው እኔ እስላም ነኝ፣ እሱ ግን ክርስቲያን ነው። መንገዷን አልወርድ ስል እንችማይች መርኮስ በይስ ብሎ ሰጠኝ። አደስ አይልም። በቃ የእዝነት ማለት ይሄ ነው። እዝነት ማለት ሃይማኖት እዝነት ነው። እምነት ማለት እዝነት ነው። አንደኛው መተዛዘን፣ መደጋገፍ፣ መረዳዳት ይሄ ራሱ ያው እምነት ማለት ይሄ እዝነት የሌለው አማኝ ነው ቢል አማኝ አይደለም። ሰውን የማይገድፍ፣ ሰውን የሚጎዳ ይሄ አሁን አማኝ አይደለም፣ እምነትም ቢኖረው ማለት ነው። አማኝ ማለት ያው መተዛዘን እና መደጋገፍ ጥሩ ነው እና ይሄን ይመስላል። ተዛዘኑ እያልኳችሁ ነው። እንደኔ ተዛዘኑ፣ እዝነት ጥሩ ነው። አላህ ይወደዋል። በቃ የሰው ሰው የሆነ ሰው ይሄንን ነው የሚሰራው። ይሄን ይመስላል። እኔ ያው ግን ያው ለእናንተ ላሳይ ነበር የወጣሁት። በዛው እግር መንገዴን የደህና ሰውም ጸባይ እንዲታውቁ እንድታዝኑ ማለት ነው። አሁን ለምሳሌ ጨካኝ ሲያጋጥማችሁ ጨካኝ ትሆናላችሁ አይደል እንዴ? አዛኝ ሲያጋጥማችሁ ታዝናላችሁ። ከይረኛ ጓደኛ ስጠኝ ይባል የለ እንደዛ ነው ነገሩ። እንደዛ ስለሆነ ይህንን ይመስላል ያው እያልኩ ነው። ይሄ ምን ይባላል ታውቃላችሁ? ይሄ ግራር እሾህ አያችሁ? ግራር እሾህ። ይሄ ደግሞ ጥድ ጥድ። ይሄ ደግሞ ገደል ነው። ገደል ገደል ነው። ያው ስወድቅ ግን እንዳሰሙኝ፣ ከወደቅኩኝ ስወድቅ እንዳሰሙኝ እየተመረኮዝኩ ነው የምወርደው። ያው ምርኩዜ ታያታላችሁ ስታምር የኛ ሀገር በልጅግ ትመስላለች የራሷ በትሯ እና ይሄን ይመስላል። ያው እንግዲህ ይሄ ደግሞ ሰፈሬ ይሄ በሩቅ ይታያል የኛ መንደራችን። ይሄን ይመስላል። አስቸገርኩ አይደል? አይዞህ እንግዲህ ለዛሬ ያው እና ይሄን ይመስላል። የት እንደው የላም አያችሁ፣ ደርቆ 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 እዛው ላይ እንትኑ ባህር ዛፉ ጽዱ ሁሉ ሁሉ ነገር ያው ዳገት ስለሆንኩ ነው። በዛ ማዶ ደግሞ እንትን ይታያችኋል፣ አዝመራ አለ፣ ዘንጋዲያው፣ ጤፉ። ይሄ በዛ ርቀት ስላለው ግን አይታያችሁም። ይሄ ርቀት አለው መሰለኝ እና ዘንጋዲ አለ። ከብቶቹ ምኖቹ እንደ ዛሬማ እናንተ ላሳይ ነው የወጣሁት። እንደ ጓደኞቼ ሁላ እዛ ሁላሽ ተዘግቶብሽ እየዋልሽ ምን አታይ ምን አታይ። እኔ እኮ እንትን ኩዌት ነኝ፣ ኩዌት ስንት ዓመት ኖሬያለሁኝ ብዬ አላወራም እላለሁ። ለምን መሰላችሁ? አልወጣም። ኩዌት ምን እንዳለ አላውቅም። እምውለው እዛው ነው፣ የማድረው እዛው ነው። እንደመጣሁኝ እንደውም እንትን እንዳልኩ አካባቢማ እንደመጣሁኝ አካባቢማ ቀንና ሌቱም ጠፍቶ የነበረ ቤቱ ትልቅ ቤት ነው፣ ተዘግቶ ነው የሚውለው። በቃ ስራ ነው፣ እረፍት የለም። ሌት መንጋት መንሸቱ ጠፍት አለኝ። ቀንና ሌሊቱ ራሱ ጠፍቶኝ ይኸው ግን በኋላ በኋላ ግን አልሐምዱሊላህ እንትን እያለ መጣሁኝ፣ እየነጋልኝ መጣሁ። ይሄ ምንድን ነው? የውሃ ታንከር የዛ የኛ በዚህ የሚመጣው ከዚህ ነው ማለት ነው። የሀይቅ ይሄ የውሃ ታንከር ነው የኛ። ያው ጤፉ። ሜዲያ አለኝ፣ ቻናል አለኝ ዩቲዩብ። አዎ። እና አይዟችሁ እንግዲህ ያው ምን ታደርጊያለሽ እያለኝ ነው። ለምን ምን እያረግሽ ነው ሲለኝ ያው አጥር እያጠሩ ታውቃላችሁ። ይሄ አጥር ነው የኛን ሀገር እና ይሄን ይመስላል። ይኸው የኛ ሀገር ቆርቆሮ ታውቁታላችሁ። እኔ ምን እነግራችኋለሁ። ይሄንን ይመስላል። ደህና ውላችኋል? አልሐምዱሊላህ። ይሄ አላሹሜ ታውቃላችሁ? አላሹሜ ይባላል። እዛ ደግሞ ከብቶች ከብት እረኛ ናቸው እነዚህ ከብት እያገዱ ይታያችኋል። ከብት እረኛ ከብቶቹ ዛሬ ላስጎበኛችሁ እንዴ እኔ ብቻዬን ራሴን እዛ እህቶቼ ጓደኞቼ ተኮርትማችሁ ምን አታዩ ምን አታዩ። ኧረ ላሳያችሁ።
እሸጣለሁ። ምን ችግር አለው? ማለት
ይህችው እንግዲህ እነዚህ ደግሞ ፍየሎች ናቸው።
ለአንተ 45 ሸጠ፣ ለአንተ 45 ሸጣለሁ። ምርጥ ስጋ ይዘልኝ በጣም ምርጥ 45 እንደው ለደሞዝ መጣ ጠብቅ ነበር።
ግድ የለህም። እኔ እንደው ግድ የለህም። አሁንም ቢሆን እዛ ከተማ ታገኘው።
እና አሁን ገበያ ረክሷል ብለዋል። ገበያ እንደ ድሮ አይደለም። ላ 35 አታጣም የዚህ አይነት። ኧረ አገባዬ በቀደም የሆነች ጓደኛዬ ነበር 2500 ገዝታት ያኔ ደህና ናት። እሷ ትንሽ አሳድጋ እንትን ለማለት ነው። ያው እስከ 3000 እስከ 4 በቃ ጥሩ ጥሩ ለማረድ ይገዛል። ቆንጆ ቆንጆ። አዎ ይሄ ነው ማለት ነው። አዎ የኛ ይሄ ሁላችሁ እንግዲህ ደግሞ በዚህ እኛ ያው የኛ ተክለ ሃይማኖቱም መስጊዱም እዚሁ ነው።
ወሎ አይደለሁኝ? ወሎ መስጊዱም እዛው ነው፣ ተክለ ሃይማኖትም እዛው ነው። እዚሁ አንድ ላይ ነን እና ይሄ ደግሞ ያው እንግዲህ እዛ ዳገት ላይ ስለሆነ ነው፣ እሱ ዳገት ላይ ነው፣ በዳገት ስወርድ ነው። እና ይሄ ተክለ ሃይማኖት ይባላል። ሁሉንም እዩት ብዬ ነው እንዴ እኔ ያየሁት ይቅርባችሁ ብዬ ነው። የኔ ውዶች ሁላችሁንም አመሰግናለሁኝ። አሁን እንግዲህ አሁን እየደረስኩ ነው ወደ ቤቴ ሄጄ እየመጣሁ ስመለስ ነው እንጂ አቀበት ስለሆነ ወደ ላይ ስወጣ እንትን አላልኩም። አሁን ስመለስ ነው እየቀረጽኩላችሁ። ወደ ላይ ስወጣ በጣም አቀበት ነው፣ አይቻልም ነበረ። እኔ ግን እሄዳለሁ። ጉልበቴ ምንም ስለ ደክሞ ስለሆነ የፀሐይ ብርሃን አጥሮት ስለነበር እስኪ ፀሐዩ የሚምታኝ ብርዱ ምናምን እያልኩ እንዲጠነክር እያልኩኝ ዳገቱን የሀገሬ ዳገት ነው፣ ደስ ይለኛል። ደግሞ በልጅነት ያደግኩበት የተጫወትኩበት ስለሆነ ቡሄና ባላ ነበር ዳገት በደጉ ዘመን መሆኑ አይደለም ነበረ። እንግዲህ የት አካባቢ ነው አንተ የምትሄደው? ብላ እንግዲህ ቤት ይዤ ልሂድ ታዲያ ቡና እንጠጣለን እ ኧረ ደርሼ ሳበቃ እንዲያጥለኝ እኔ በቀጥታ እኮ በዚህ አዎ፣ አይ መንገዱንም አውቃለሁኝ። እዚህማ ተደረስኩ አውቀዋለሁኝ። እምልህ የት ነው የምታገለው አንተ? ወይ ወደ እኔ ይዤ ልሂድ እያልኩ ነው እ ኧረ እንግዳማ ቡና ጠጥተህ ትሄዳለህ። ኧረ ችግር የለም ምሳ በልተህ። አቤት ብልጥ ናቸው። ሰው የለ እንዲሆን ቤት እኔ እንጃ አንተዬ ይኖራሉ ግን አይ ኧረ አይ ከይር ነው። ይኸው እንግዲህ ደረስን። ይሄን ይመስላል። ወደ ቤቴ እየደረስኩ ነው። እንግዲህ ቻው በሉ። ለእናንተም እንግዲህ ሀገራችሁ ገብታችሁ ደግሞ እንደኔ ሀገራችሁን የናፈቃችሁን የምትጎበኙ ያድርጋችሁ። እንግዲህ ሸቃላ ሁላ ያው ሸቃላ ትበይ ትሉኛላችሁ። እኔ ግን ሸቃላ ነው የሚቀናኝ፣ ሸቃላ ነው እንጂ ታዲያ ምን ይባላል እናቴ። እኔ መዳም አገልጋይ ሸቃላ ነው የሚባለው። እና ለማንኛውም በሉ ቻው፣ ሰላም አለይኩም፣ bye bye።